ሰላም ሰላም፣ እንዴት ናችሁ? ውድ የተከበራችሁ ተመልካቾች፣ የቸልሲ የዝውውር መረጃዎችን እኔ በረከት በቻናሌ ላይ ይዤላችሁ መጥቻለሁ። ለቻናሌም አዲስ ከሆናችሁም ይህን ቻናል subscribe ማድረጋችሁንም እንደዚሁ አትርሱ እያልኩ በቀጥታ ወደ መረጃዎች የማልፍ ይሆናል። እንደዚሁ አልናስሮች ለማርክ ኩኩሬላ ምንም አይነት ይፋዊ የዝውውር ጥያቄ አላኩም እና ተጫዋቹም ሙሉ ትኩረቱ በቸልሲ ላይ ነው ሲል ፋብሪዚዮ ሮማኖ ተናግሯል። እሱም የቸልሲ ፕሮጀክት ዋነኛ አካል እንደሆነም ፋብሪዚዮ እንደዚሁ አረጋግጦታል። ማርክ ኩኩሬላም በቸልሲ ቤት እንደዚሁ የሚቆይም ይሆናል። እንደ ሲሞን ጆንሰን ዘገባ ከሆነ ፉልሃም ስተርሊንግን ማስፈረም ይፈልጋሉ። ነገር ግን ቸልሲዎች ተጫዋቹን በድጋሜ በውሰት መስጠት አይፈልጉም። በቋሚ መሸጥ የሚፈልጉ ሲሆን ከዝውውሩ ከ20 ሚሊዮን ፓውንድ በላይ እንደዚሁ ማግኘት እንደሚፈልግ ከስተርሊንግ ዝውውር ቸልሲዎች ማሳወቃቸውም እንደዚሁ እየተነገረም ይገኛል። ቸልሲዎችም እንደዚሁ የሃንቶን ስምምነት በቀጣዮች ሰዓታት ውስጥም ለማጠናቀቅ ተዘጋጅተዋል። ንግግሮች ወደ መጨረሻ ደረጃ ላይ እየሄዱ ነው። ሃንቶም በቸልሲ ፕሮጀክት ያምናል እና በቸልሲ ውስጥም ከፍተኛ ኮከብ መሆን እንደሚችልም ያስባል። ቸልሲም በረዥም ጊዜ ውል ለመቀላቀልም እንደዚሁ ስለማቃረቡም ፋብሪዚዮ ሮማኖም እንደዚሁ እየተናገረም ይገኛል። እንደዚሁም ቸልሲዎች ደግሞ እንደዚሁ የአርቢ ላይፕዚጉን ተጫዋች የሆነውን ዣቬ ሲሞንን ለማስፈረምም እንደዚሁ በከፍተኛ ደረጃ ላይ እየተንቀሳቀሱ ይገኛሉ። እንደዚሁም ትላንትና አካባቢም ፋብሪዚዮ ሮማኖ እንዳለው ይህ ዝውውር ስለ መቃረቡም እንደዚሁ ዘግቦት ነበረ። ዣቬ ሲሞን ደግሞ ወደ ቸልሲ የሚያደርገው ነገር አሁን ላይ እርግጥ እየሆነ ያለ ይመስላል። የቸልሲዎችም የሃንቶንና የዣቬ ሲሞንን ዝውውር በአንድ ላይ ሊጨርሱ እንደሚችሉም እንደዚሁ እየተነገረም ይገኛል። እንደዚሁም ደግሞ አሌሃንድሮ ጋርናቾ ቸልሲን እየጠበቀ እንደሚገኝ እየተነገረ ይገኛል። በዝውውሩ መስኮትም ንቁ ተሳትፎ እያደረገ የሚገኘው ሰማያዊዎቹ አሁን ላይ የፊት መስመር እንደዚሁ አጥቂ ለማጠናከር እየሰሩ መሆናቸውም እንደዚሁ ተገልጿል። ቸልሲዎች አሁን ላይ ደግሞ ለማስፈረም የያዙት ዝርዝር ውስጥም እንደዚሁ አሌሃንድሮ ጋርናቾና ሞርጋን ሮጀርስ መሆናቸውም ተናግሯል። ማንቸስተር ዩናይትዶችም አሌሃንድሮ ጋርናቾን ለመሸጥ መፈለጉን ተከትሎ ለቸልሲ ቀላል ዝውውር ሊሆንለት እንደሚችል እንደዚሁ ተዘግቧል። ውድ የተከበራችሁ ተመልካቾቼ፣ የቸልሲ የዝውውር መረጃዎችን በጥቂቱም ቢሆን እኔ በረከት አነሳውላችሁ። በሌላ የዝውውር መረጃዎች የምንመጣ ይሆናል። ቸር ቆዩልኝ።